ሰላም ጤና ይስጥልን ውድ የአስራት ሚዲያ ተከታታዮቻችን፣ በዛሬው ዕለት በኦሮሚያ ክልል በምዕራብ ወለጋ ደምቢዶሎ ዩኒቨርሲቲ የትምህርት ገበታቸውን እየተከታተሉ በነበሩ ተማሪዎች ላይ ታጣቂው የኦነግ ሸኔ ኃይል በእገታ መልክ ይዟቸው ከቆዩት እና በተአምር ከሁኔታው ከክስተቱ ተርፋ አመልጣ ከመጣችው ከአስምራ ሹምዬ ጋር ስለ ሁኔታው ቆይታ አድርገናል። እንድትከታተሉን ጋብዘናል። እሺ፣ በቅድሚያ እንኳን ከእገታ አምልጠሽ ወደ ቤተሰቦችሽ ለመቀላቀል አበቃሽ።
አሜን።
እስኪ በቅድሚያ ራስሽን አስተዋውቂ ለተመልካቾቻችን። ማለት
ስሜ አስመራ ሹሜ ይባላልኝ። ያው ስማር የነበረው ከደምቢ ዶሎ ዩኒቨርሲቲ ነበረ እና አንደኛ ዓመት ተማሪ natural science ነው ተማሪ ነው የነበርኩ።
እስኪ አስመራ፣ እንዴት የመታገት አደጋ እንዳጋጠመሽ ከመጀመሪያው አንስቶ እስከ ታገታችሁበት ድረስ ያለውን እያንዳንዱን ብታስረጅን ለተመልካቾች።
ግቢ ላይ ያው መጀመሪያ ላይ ሲቀበሉን በሰላም ተቀበሉን። ከዛም በኋላ ትምህርት ጀምረን ደግሞ ትምህርት ጀምረን 3 ሳምንት ምናምን እንደተማርን በሶስተኛ ሳምንታችን ምናምን ግና እነሱ ተማሪዎች በቃ ምግብ ጥለው እንትን የኛ ተማሪዎች ምናምን ገላቸዋል ተባሉ። ያን ገለዋል ምናምን ተብሎ በወሬ ወሬ ሰሙ፣ ምግብ ጥለው ወጡ። ከዛም በኋላ ምንም ሰላም የለም። ማታ ላይ ምናምን የጋንት ልጆች ተማሪ ነበር፣ እሱን ገደሉትኝ። የኛም ተገሏል ብለው ገደሉት። ከዛም በኋላ ምንም ሰላም የለም። ወተንም ገብተንም በቃ ምንም ሰላም የለም። ምንሄድም በፌዴራል ነው፣ የሚያመጡንም በፌዴራል ነው። ፌዴራሎቹ አምጥተው ምናምን በልተን እዛ ምናምን መልሰው ያመጡናል። ዶርም ላይም እንደዛ በቃ በእነሱ ጥረት ነው እስከዛ እንትን ያለ አዛ ይሆናል ምናምን ብለን ደግሞ በቃ ምንም ሰላም የሌለ ሲሆን ደግሞ ዶርም ላይም እየረበሹና ሲያስቸግሩና ዱር ላይ ወጣን። 2 ሳምንት ተደፋና 2 ሳምንትም ተደፍተን መቶ ፕሬዚዳንቱ ምናምን በሁለተኛ ሳምንት አነጋገርና በቃ አስወጣን ምናምን ስንለውም አማራጭ አለም አሁንም አትወጡ ማለትና ከዛ ቀን ጀምሮ ግን ተማሪው በቃ አማራጭ ሲያጣ ህይወቱን ለማዳን ሲል እየበነነ እንትን አለ። እኛ ግን መጨረሻ ላይ ነበረ እንዲሁም ይሆናል አሁን ይረጋጋል አሁን ይረጋጋል እያልን መጨረሻ ላይ ወጣና ስንወጣ ልክ ከደምቢዶሎ ጋምቤላ 30 ብር ትራንስፖርት ነበረች። ስንሄድ እዛ ላይ ሳንደርስ በባስ ነበር ሄደን የነበርና ልክ እየሄድን እያልን ሱዲ የምትባል ከተማ አለች። እዛች ላይ ስንደርስ ከከተማዋ ልፍ አድርጎ የሆነ በረሃ ነገር አለ። እዛ ላይ ደፋን። ህብረተሰቡ እዛው የነሱ አዛውንቶችም ነበሩ፣ የነሱ ተማሪዎችም ሌላ ነበርን፣ ተቀላቅለን የነበርን። ግና ህብረተሰቡ እንኳን እዛ ያለው አልለመናቸውም። በቃ እኛን መጡ አስወረዱና በረሃ ላይ ደፍቶና እነሱን አሳልፎ የነሱ ተማሪዎችም ነበሩ አሳልፎ ይዟቸው ሄደ። አዛኛን እንደገና መልሰው በጫካው ውስጥ አስገቡና ጫካው በሩ ላይ ደግሞ ስንደርስ ደግሞ ህብረተሰቡ ትንሽ እንትን ነበርና ሰፈር ነበርና ህብረተሰቡ ወጥቶ እንኳን አማራ ጆሌ አማራ ጆሌ እያለ ያንን እየሳቀ ነው ምናምን ዝም ያለ ማለት ነው።
እንግዶቻችን በደምቢ ዶሎ ዩኒቨርሲቲ በተፈጠረው ሁከት ምክንያት ልጆቻቸው ወደ ቤተሰቦቻቸው ሲመጡ በምዕራብ ወለጋ ባልታወቁ ኃይሎች ታግተው እነሆ 3 ወራትን ካስቆጠሩት ወላጅ አባቶች ጋር ነው ዛሬ ቆይታ የሚኖረን።
እኔም ተማሪውን ሁሉም ተበታትኗል በየቦታው፣ ብቻችን እንዴት እንቀራለን በሚል ውዴ ጋር እና ግርማ ጋር ሁነን አለን ምን ወጣ ነው ያምረናል ስትለኝ በሉ ከተቻለ ውጡ፣ የማይሆን ከሆነ ውጡ፣ ከሆነ ግን አትልቀቁ የሚል ነበረኝ። በኋላ ግን ወጥተው ወደ ጋምቤላዋ መስመር መኪና ልንሳፈር ሄደናል ብላ ደወለች። ከደወለች በኋላ ያው እንደገና በዚያውን ሰዓት ወዲያውኑ ደግሞ ተይዘናል የሚል ነገር በመኪና አስወርደው የሆኑ ወጣቶች ይዘው ወደ ጫካ ውስጥ ወስደውናል። ስለዚህ እንግዲህ በኋላ በስልክ መገናኘት አንችልም።
አምባዬ አለችኝ አልኳት። ኧረ ብጥብጥ ሆነ ልወጣ ነኝ አለች። እንዴት ነው የምትወጪበት? ትምህርቱ ብጥብጥ ሆነ እኮ ልጅ አለ። አይተሆነማ ውጭ ልጅ አልኳት። ኧረ በዚህኛው በለቀምቱ እንዳንወጣማ በለቀምቱ የሚመጣው መኪና አልጭነናል አለች። እንግዲህ ሀሳብ በዚህ ነው አላውቀውም ቦታውን በዚያ ነው ወጣ አለች። በይ ልጅ እዚህ አሽከሪ አድርሰሽ ብዬ ዝጋን ስልክ እንግዲህ አደውልኛት አለወና መልካም ብዬ እኔም ዝም። ከዚያ ምሸት ደወለች አዙራ አምባዬ አለች። አቤት። ዙረን ገባን ዩኒቨርሲቲው አለች። ገባችሁ ዩኒቨርሲቲ? በይ መልካም ልጅ አይዞሽ ሙናችሁን ታግተን።
እኔ አሁን አንዱ ልጄ ብቻ መሞት ሳይሆን ቤተሰቦቼ በሙሉ አልቀዋል ብዬ ነው የምገምተው።
እኔም እንጃ የበሬ ዕቃ አንስቼ እንዴት አድርጌ በሬ እንደማርስ።
እስቲ ከዚሁ ከሰሞኑ ሰሞነኛ ከሆነ ጉዳይ ጋር ተያይዞ አንድ ጥያቄ ላንሳለሁት። ድርድሩ በሚስጥር ነው ሲያካሂደው የነበረ። የኢትዮጵያ ሕዝብ መረጃም አልነበረውም፣ በግልጽም እየተነገረው አይደለም። እንዲሁም አንዳንዴ ኢትዮጵያውያን የግብፅ ሚዲያዎችንን አሻግረው ሁሉ እንዲያዩ አስገድዷቸዋል፣ መንግስት መረጃ ስለማይሰጣቸው።
ኢትዮጵያን ለዘላለም አስሮ የሚያቆይ ስምምነት እና ታሪክም ተወቃሽነት አለው። ስለዚህ ትራምፕ እንደፈለገ ይበል፣ ግን በእኛ ሀገር ውስጥ ያ እንዳይመጣ መደረግ አለበት።
በዶዶላና አካባቢው ለደረሰው ጥቃት የአካባቢው ፖሊስና የቀበሌ አመራሮች በሕግ እንዲጠየቁ በተፈጸመባቸው ጥቃት የተፈናቀሉ ወገኖች አሳሰቡም።
የተለየ ነገር መጥቶብናል። ወንድሞቻችን ታርደዋል፣ አባቶቻችን ተቆርጠዋል፣ ንብረታችን ተቃጥሏል፣ ደምተናል፣ ቆስለናል፣ ንብረታችን አልቋል። የሚላስ የሚቀመስ ነገር ምንም አይነት ነገር የለንም። ስለዚህ የወደፊቱ ዋስትናው ለዚህ ህዝብ የወደፊት ዋስትናው ምንድን ነው የሚለውን የሚያሳስበን አሁን የጠፋው ንብረት አይደለም፣ የሞተው ወገኖቻችን አይደለም። የሞቱት ወገኖቻችን ለእምነታቸው ለክርስትናቸው ሲሉ ነው የሞቱት የታረዱት። ለወደፊት ይህ ህዝብ ምንድን ነው ምን አይነት ዋስትና አለው ነው።
አንጠልጥለው እያንገላቱ ልክ እንደ ምን ልበልህ እንደ ጆፌ አሞራ እንደሚጓተተው እንደዚያ እየተጓተትኩ ወደ መንገድ አወጡኝ። መንገድ ስደርስም ይሄንን እኔ ነኝ የያዝኩት እኔ መግደል አለብኝ፣ ይሄኛውም እኔ ነኝ የያዝኩት እኔ መግደል አለብኝ በማለት ሲራሳቸው ሲወዛገቡ ፖሊስ በመካከል ለራሱ ሲል፣ ለእኔ ሳይሆን ለራሱ ሲል ይዘርፉኛል ሲል ጥይት ሲተኩስ ሲሸሹ ገፍትረው ፖሊስ ጣቢያ ውስጥ ከተቱኝ። አሁንም ቢሆን ሌላ መጠጊያ አላገኘንም። ይቺ ቤተ ክርስቲያን ነች ተመልሰን የገባንባት። እዚህ ገብተን አንድ የመንግስት አካል እንዴት ናችሁ ብሎ የጠየቀን የለም።
እዚህ ተወልደን እዚህ አድገን እዚሁ ተድረን ልጆች ወልደን እኛው ድረን የልጅ ልጅ አይተን የኖርንበት አብረን የተማርናቸው ጓደኞቻችን ስልጣን ላይ ያሉበት ምድር ላይ አብረን ያደግንበት ቦታ ላይ የደረሰብን መከራ በእውነት ይደንቃል።
ድንጋይ ያዘ ለብቻ ነው። ገጀራ የያዘ ድንጋይ ማነው ጋዝ ይዞ መሄዱ ለብቻ ነው። በቃ እነሱ የተቀነባበረና የቆየ እቅድ ነው። የኛ ድንገተኛ ሆኖብን በቃ መቋቋም አልቻልንም።
ጤና ይስጥልን ተመልካቾቻችን፣ የአስራት ዋሽንግተን ነው። እንግዲህ ለዛሬ ሁለት አባቶችን ይዘን ቀርበናል። እነዚህ አባቶች እንግዲህ በወቅታዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ የገጠማትን አደጋ ዙሪያ እንወያያለን። ከእነሱ ጋር ቆይታ እናደርጋለን። እንግዲህ የመጀመሪያ ጥያቄ የሚሆነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ነው የአንዣበበ አደጋን እንዴት ነው የምታዩት እናንተ እንደ አንድ የእምነቱ አባት የሚለውን ነው።
እንግዲህ በዚች ቤተክርስቲያን የተጋረጠባት ምንድን ነው የሆነው ስናየው በጠቅላላ ከላይ ጀምሮ እስከታች ያሉት ቤተክርስቲያኒቷን የሚመጥኑ በነገረ መለኮቱ ይሄዱ በአብነቱ ይሄዱ አይደሉም። በቤተ ክህነት ውስጥ ያሉት አቡነ ማትያስን ማን ያስቀመጣቸው? እኔ በህይወቴ 2 ዓመት አብረን አንድ room ኖረናል፣ አንድ ቤት ኖረናል በአቡነ ተክለ ሃይማኖት ጊዜ። ዛሬ እኔ የመጨረሻውን ኑዛዜ እናገራለሁ። የሚመጥኑ አይደሉም። ቦታውን የሚለኩም አይደሉም። ቦታቸውም አይደለም።
ከኢህአዴግ ጋር አብራ የተሰራች ነች አሁን ያለችው ቤተክርስቲያን። ከኢህአዴግ ተቋሙ አሁን ያለው ተቋም ከኢህአዴግ ጋር የተመሰረተ ነው። ኢህአዴግ ሲፈርስ አብሮ የሚፈርስ አይነቱ ነው የተመሰረተ ነው። በዛ ልክ ነው እንዳለ ስትመለከችው ሙሉ በሙሉ ውስጡና ያ ነገር አልተስተካከለም። አሁንም መስተካከል አለበት። በአስተዳደር ዙሪያ ላይ የኢትዮጵያ ቤተክርስቲያን እንግዲህ ኢትዮጵያን ይዛ የኖረች ቤተክርስቲያን ነች።
ጤና ይስጥልኝ። መሀሪ ደገፋው እባላለሁ። የአስራት ሚዲያ በዋሽንግተን ዲሲ ቅርንጫፍ ቢሮ በመክፈቱ እጅግ በጣም ደስተኛ ነኝ። አስራት ሚዲያ በቅርብ የተቋቋመ ለሀገራችንም ለአማራ ሕዝብም ጠቃሚ ሚዲያ ነውና ይህን ሚዲያ በእርዳታ በማድረግ በተለያዩ መልኩ በሙያም በእውቀትም በማገዝና የተለያዩ information ኦችን በመስጠት ሚዲያው ልናግዘው ይገባል።
ሚዲያ በጣም ወሳኝ ነው። አስራት ሚዲያም በዚህ በኩል በተለይ ዲያስፖራውንና አገር ቤት ያለውን ማህበረሰብ በማገናኘት በማቀራረብ አማራን ወደ አንድ መስመር ያመጣል ብዬ ገምታለሁ። በዚህ ስራችሁም ልትደገፉ ልትመሰገኑ ይገባል። በተለይ ደግሞ ታሪክ አዋቂዎችንና ምሁራንን በመጋበዝ በኢትዮጵያ ውስጥ ባለው ሁኔታ፣ በአማራው ሁኔታም ለኢትዮጵያ ጠቃሚ የሚሆኑ ነገሮችን፣ ሀገራችን ለሕዝባችን ጠቃሚ የሚሆኑ ምክሮችን እንዲሰጡ ምሁራንና ባለሙያዎችን እየጋበዛችሁ እንድታቀርቡልን በዚህ አጋጣሚ ጥሪዬን አስተላልፋለሁ። እኔም ከጎናችሁ ነኝ።
ከፍ ካለው ቦታ ከፍ ብላ የኖረች፣ ለፍቅር ተገዛ በፍቅር ያደረች፣ ኢትዮጵያዊነቷ ታትሞ በደሟ፣ አረንጓዴ ቢጫ ቀይ ነው ቀለሟ። አማራዬ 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 አማራዬ።
በእውነት በጣም ደስ ብሎኛል። ዛሬ ይሄንን ስቱዲዮናችሁን ስላየሁኝ በጣም ነው ደስ ያለኝ። በእውነት ለወገን መረዳዳት እንደዚህ ነው እና ተረዳርተን ይህን እንኳ ማግኘታችን ጥሩ ነው። ወደፊትም ለሕዝባችን፣ ለወገናችን፣ ለዛ ለተቸገረው ወገናችን እኛም በአቅማችን እናንተም ደግሞ እንደዚህ አድርገን ማጠናከር አለብን፣ መርዳት አለብን ሀገራችንን። መቼስ የትም የትም ዙሮ መግቢያችን ሀገራችን ናት። እንግዲህ በአማራው ግን በጣም ጉዳት አለ። በጣም የተጎዳ ህዝብ ነው እና ባለን ሙያዬ እኔም ባለኝ በአቅሜ እስታለው ድረስ አገሬን ልረዳ እችላለሁ በሙያዬ ባለኝ አቅሜ እና ትብብሩ በጣም ደስ ብሎኛል። እናንተ ይህን መጀመራችሁም በጣም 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 ከፍ ብሎ ደስ ብሎኛል። በእውነት ደስ ነው ያለኝ። በርቱ፣ በቃ እኛም አለን፣ ተጎናችሁ ነን። ወገናችንም እንደሚከተለን እናውቃለሁ። ብዙ ህዝብ አለ አማሪካን ውስጥ፣ ብዙ ኢትዮጵያዊን አለ፣ ብዙ ሀሳብ ያለው ሁላ አለ እና ይህንን ከፍ ከፍ ብናደርገው በጣም ይጠቅማል፣ ለወገኖቻችንም እንጠቅማለን ብዬ አስባለሁ። መቼም ለሁላችንም እግዜር ይርዳን፣ አምላክ ይርዳን።
ባለርስት ነኝ የቤት አማራ፣ ለታመንኩበት ከቶም አልፈራ።
በመጀመሪያ አመሰግናለሁ አክብራችሁ በአስራት ሚዲያ ስለጋበዛችሁኝ። ይሄ ሚዲያ ለአማራው ሕዝብ በጣም ዓይንና ጆሮ ነው ብዬ ነው የማስበው። ምክንያቱም ይሄ ትልቅ ድርጅት ነው። አማራውን ያው ታፍኖ ስለኖረ ብዙ ጊዜ ይሄ ድርጅት ግን እንግዲህ ዓይንና ጆሮ ሆኖ ያገለግሏል ብዬ አስባለሁ። እርግጠኛ ነኝ ይሆናል። እንዲያውም ትንሽ late ሆኗል ብዬ አስባለሁ እና አሁን ጥሩ ሂደት ነው። ሁሉም ሰው በየአቅሙ በየሚችለው ሁሉም የራሱን አስተዋጽኦ እንዲያደርግ በዚሁ አጋጣሚ እኔም እንግዲህ ጥሪዬን አስተላልፋለሁ። እንግዲህ ለአንድ ሀገር ለአንድ ሕዝብ እንደዚህ ሚዲያ በጣም important ነው። ይሄ ሚዲያ አስራት ሚዲያ በጣም ወሳኝ ነው የምለው ምንድን ነው፣ ሁሉንም ነገር በየአካባቢው እንደዚሁ የገባችሁ እየጠየቃችሁ ሁሉም በወቅታዊ በሆነ ቶሎ information update እየተደረገ ያገኛል። ያ ነገር ይጠቅመዋል ለህዝቡ። የተደበቀውን እያወጣ ፊት ለፊት ይነግራል፣ ህዝቡን ያነቃል። በጣም important ነው። በጣም ትልቅ ሂደት ነው ብዬ ነው የማስበው። እንግዲህ ዲያስፖራው ምንድነው ይህን ተቋም ገና ጅምር ነው እንግዲህ ገና ዳዴ እያለ ነው። ስለዚህ ዲያስፖራው የሚችለውን ከምን እንደየአቅሙ ግዴታ ከአቅሙ በላይ ማሰብ የለበትም። በሚችለው አቅሙ አስተዋጽኦ ካረገ በጣም ትልቅ ይሆናል። ምንም እያንዳንዱ ሰው እኮ የሚጠበቅበትን ከሚችለው አቅሙ ተነስቶ ካረገ ምንም የሚከብድ ነገር አለ ብዬ አላስብም።
ሀገር ያቆመ ለሀገር የሞተ ጽኑ እምነት ይዞ መሰረቴ የማንነቴ እዩት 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 ማማሩ፣ እዩት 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 ማማሩ።